ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ለጾም አማራጭ ሊሆን የሚችል የጥቅል ጎመን በዝኩኒና በካሮት አሰራር ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለምሰራው ምግብ የሚያስፈልገኝ ግብአት በዋነኝነት የጥቅል ጎመን አዘጋጅቻለሁ፣ ዝኩኒ፣ ካሮት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ነጭ አዝሙድ፣ ነጭ ቁንዶ በርበሬ፣ እርድ፣ ዘይት እና ጨው ናቸው። ስራዬን ስጀምር ትንሽ ዘይት አረጋለሁ። እሳቴን ለኩሻለሁ። ይበቃኛል። ትንሽ ዘይት እስኪግል እጠብቃለሁ። ጥቂት በመቀጠል ትንሽ ጋል ዘይቴ ሽንኩርቴን ጨምራለሁ። ብዙ ጊዜ ዘይት ሲግል እንደዚህ ወደ ጎን ይሸሻል ማለት ነው። መሀሉ ምንም አይኖረውም፣ ይታያችኋል። በዛ ማወቅ ትችላላችሁ። በቁመቱን የከተፍኩትኝ እኔ ሽንኩርቴን። ከዛም እንዲህ ትንሽ ጠበስ እንዳለልኝ ብዙ እስኪጠበስ አልጠብቀውም። ካሮቴን ነው የምጨምረው። ካሮቴን እንደዚህ በቁመቱ በመሀል ከፍዬ በቁመቱ ከተፍ ከተፍ አድርጌዋለሁ ማለት ነው። በፈለጋችሁት ቅርጽ ማድረግ ትችላላችሁ። ሁለት ካሮት የተጠቀምኩት እኔ። መጀመሪያ ነጭ ሽንኩርትና ዝንጅብሉን አልጨምርም፣ ምክንያቱም ያው ይይዛል አይደለ? ነጭ ሽንኩርትና ዝንጅብል፣ ለዛ ካሮቴን እንዳልጠብስ ያግደኛል ማለት ነው መጀመሪያ ከጨመርኩት። ለዛም እንደዚህ ሰፋ ባለ ድስት እያንዳንዱ ግብአት እንዲጠበስላችሁ ማለት ነው። አትክልታችሁን እየጨመራችሁ መጥበስ ትችላላችሁ። እንደዚህ ጠበስ ሲልልን አሁን ደግሞ ነጭ ሽንኩርታችንን እንጨምራለን። ከዛም እርዳችንን እንጨምራለን። ከዛም ነጭ አዝሙዳችንን እንጨምራለን። ግማሽ ግማሽ የሻይ ማንኪያ የጨመርኩትኝ ሁሉንም ቅመሞቹን ማለት ነው። ነጭ አዝሙድና እርዱን፣ ነጭ ሽንኩርትና ዝንጅብሉ አንድ የሻይ ማንኪያ ከግማሽ ነው የጨመርኩትኝ። የተወቀጠ ምንድነው የተፈጨ ማለት ነው። አሁንም ትንሽዬ ጠበስ አደርገዋለሁ። ከዛ እዚህ ጋር ያለው ግብአት ጥብስ ሲልልን ማለት ነው ጎመኔን ጨምራለሁ። እንግዲህ እዚህ ውስጥ ምንም ባይበስል ትንሽ ቢቀረው አይበላም ብለን የምንለው ግብአት ስለሌለን ጠበስ ጠበስ አድርጌ ነው የማወጣው ማለት ነው። በጣም እስኪበስል አልጠብቀውም። ቤታችሁን ወደ ላይ አውጥተን ጎመኑ ደግሞ ወደ ታች ሄዶ እንዲጠበስ እሳት ነክቶት ውሃውን እንዲያወጣ እንደዚህ ካደረግን በኋላ እንከድነውና እሳታችንን ቀንሰን ውሃውን ለማውጣት ጊዜ እንዲኖረው ማለት ነው። ከዛ በኋላ እዚህ ጋር ሁለት ዝኩኒ አዘጋጅቻለሁ። ዝኩኒን ልክ እንደ ካሮቴ እንደዚህ አድርጌ ከትፈዋለሁ። ከዛም ጎመኔ እንደዚህ ውሃውን ሲያወጣልኝ ዝኩኒንም እንደዚህ ጨምራለሁ።
እዛ አስፈላጊውን ያክል ጨው እንጨምራለን። እንዲሁም ቁንዶ በርበሬ፣ እዛም እንለውሰዋለን። በደንብ አድርገን ጨዋችንን ከአትክልታችን ይኸውላችሁ ውሃ አልጨመርንበትም። ነገር ግን አትክልቶቹ ራሳቸውን ውሃ አወጥተው ይተችላል። እሳታችን ቀስ ስላደረግን ማለት ነው። እንደዚህ ሆኗል። በዚህ መልኩ ቆንጆ ሆኖልኛል። የአትክልቱን አበሳሰል አሳያችኋለሁ። ጎመኑ እንደምታዩት ያስታውቃል መብሰሉ። ዝኩኒው ደግሞ ታይቷል፣ እንደዚህ ይከፈላል። ካሮቱም ታይቷል። ይሄ ገርጅ ምንድን የሚባለው እንደዚህ ክሽ ክሽ የሚል እንደዛ ነው የሚሆነው ማለት ነው። በእንፋሎቱ በስሏል፣ ግን በጣም እንደዚህ እንደ ድንች እንደ ፍርክስክስ የሚል የሚያክል አልበሰለም። እንደዛም እንዲሆን አልፈልግም። የመጨረሻ ግብአት የምጨምረው ምንድን መሰላችሁ? እዚህ ጋር ቃሪያ አለኝ። ቃሪያዬን ሰንጠቅ ሰንጠቅ አረግና ጨምራለሁ ማለት ነው። በጣም የገነነ ፍሬ ካለ አወጣለሁ እንደዚህ ማለት ነው። አንዳንዱ ግን ተዋለሁ፣ ምንም አይደለም። እንዲህ አድርጌ ጨምርና ጨረስን ማለት ነው ምግባችንን። በጣም ያልበሰለ ጤናማ ሲያዩት የሚያምር የ color ውህድ ያለው የቀለም ውህድ ያለው አልጫ ምግባችንን በዚህ መልኩ ጨረስኩ። እሳቴን አጠፋሁኝ፣ አወጣው ማለት ነው። ደግሞ እንደዚህ አወጣዋለሁ አትክልቴን። ሽሮዬ ደግሞ አለች። የሁል ጊዜ ምግባችን ስለማይበቃኝ እንደዚህ ላርጋትና ሽሮዬ ታይቷል። ሳይሰባበር እንዳለ እስከ መልኩ ማለት ነው። እንደዚህ ስንሰራ ተገቢውንም ንጥረ ነገር እናገኛለን። አያችሁት? ጎመኑ እንደተያያዘ ነው። እርዳችን፣ ነጭ አዝሙዳችን ታውቃላችሁ፣ አልጫ ላይ ምን ያህል እንደሚያጣፍጥ። እርድ ደግሞ ሁሉም ቅመማት በእርግጥ ብዙ ጊዜ ሰው ለመልክ ብቻ ይመስለዋል የሚገባው ማለት ነው። እርድ ግን በጣም ጠቃሚ ነገር ነው። ሌላም ነገር ስትሰሩ ለመልክ ብቻም ሳይሆን ያው መድኃኒትም ጭምር ነው ብንጠቀምበት በየትኛውም ሰዓት ማለት ነው። ጣዕሙ አብሮ ከሄደልን ከምንሰራው ምግብ ጋር በጣም ቆንጆ ነገር ነው ብዬ ነው የማስበው። እዚህ ጋር በጣም ትልቅ አስተዋጽኦ አድርጓል። ትልቅ የጣዕም ለውጥ ነው ያመጣው። ቆንጆ ነው በጣም። በእውነት ነው የምላችሁ ዝኩኒም በጣም ይጣፍጣል። እንደዚህ ብዙ ሳታበስሉ እንግዲህ አትክልታችሁን ሁሌ ደግሞ ጥቅል ጎመን በድንች ከሚሆን ይልቅ በእንዲህ ቀላል ባለ መልኩ በዝኩኒ ቀይረን እንደ አማራጭ ማቅረብ እንችላለን ማለት ነው። እንግዲህ እኔ የምላችሁ ነገር ቢኖር እንደ ሁሌውም ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደውል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የአትክልት ለብለብ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።